ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ዝግጅት ነው። እንግዳችን ዶክተር አማረ ተግባሩ ተመራማሪና ደራሲ ናቸው። ዶክተር አማረ አብዛኛውን ስራዎትን የሰሩት በውጪ ነው። ኢትዮጵያ ውስጥ የሰሩት ምናልባት ትምህርት ሚኒስቴር ለትንሽ ጊዜ ነው።
በጣም በጣም ለወራት ቢሆን ነው።
ስዊድን ሁለተኛ ሀገር ነው። ስዊድን ሰርተዋል። ባለፈው ያነሳነው ስለ ታይላንድ ስራዎ አጫውተውናል። በጣም የሚገርመው ቡታን ለጥቂት ጊዜ ሰርቻለሁ ብለዋል። አሁን በቀደም ዕለት Vital Signs የሚለው የሳንጂ ጉፕታ የCNN አይተውታል?
አይቼዋለሁ።
የታይላንድ የቡታን ጠቅላይ ሚኒስትር እና ከሱ ላይ እርግጥ በጣም 700,000 ያህል ህዝብ ያለበት ነው።
Surgeon ነው። አዎ፣ አሁን ይደርሳል። እኔ በነበርኩበት ጊዜ ወደ ግማሽ ሚሊዮን ገደማ ነበረ። Bhutanese ና Nepalese አሉበት። Bhutanese ኦቹ ከ Tibetan ጋር በባህልም በእምነትም በጣም በጣም የተገናኙ ናቸው። እንደ ኤርትራና እንደ ኢትዮጵያ ማለት ይቻላል። እንደዚህ Bhutanese ኦቹ ከ Tibetan ኦቹ ጋር፣ ኔፓሎቹ ደግሞ ethnic minority ናቸው።
ቡታኒዞቹ
ወደ ታች ወደ ኔፓል፣ ህንድ አካባቢ ያው እንግዲህ ድሮ ኔፓል ነጻ ሀገር ሆና ከመቆረጧ በፊት የተወሰኑት ወደዚህኛውም ነበሩ እና እነኚህ ህዝቦች ነው የነበሩበት ነው።
በጣም ያምራል ሀገራቸው።
መቼም መንግስተ ሰማያት ማለት ነው በእውነቱ። በተለይ ወደ ላይ እንግዲህ ትልቁ ጥናት እና እኔ እንደ rural sociology advisor ሆኜ ነው ለዛ ሀገር ሄድኩት። ትልቁ ጥናት ምንድን ነው? በተቻለ መጠን የአርብቶ አደሩን traditional የሆነውን grazing strategy ውን የማወቅ እና በተለይ ደግሞ የግጦሽ ሀብት በደን ሀብትና በውሃ ሀብት ላይ ምን ተጽዕኖ አለው እና ይሄ ደግሞ በውስጡ ምን እንማራለን። በአንድ በኩል የግድ እጅግ ከደቡብ እንግዲህ ምንድን ነው ከታች ከ south ወደ ህንድና ኔፓል ድንበር አንስቶ ትልቅ የ livestock migration አለ እና ከታች እንግዲህ እንደ በግ፣ እንደ ፍየል የመሳሰለው እንዲሁም የቀንድ ከብቶች እኛ ላም በሬ የምንላቸው እውን ይዘው ወደ ላይ የሚመጡ አሉ። ከተወሰነ altitude በኋላ ከ3000 ሜትር በላይ መሄድ አይችሉም እነኚህ። እንግዲህ ከዛ በኋላ ደግሞ ያክ የሚባለው ወደ up እስከ ሂማላያ 5000 6000 ሜትር ከባህር በላይ ድረስ የሚሄድ አለ እና ይሄ በራሱ ትልቅ ባህል ነው። ይሄ ዝም ብሎ የቀንድ ከብት ይዞ ከአንድ ቦታ ወደ ቦታ የመዘዋወር ነገር ብቻ አይደለም እና ይሄ ህዝብ ይሄ አርብቶ አደር ህዝብ ዝም ብሎ አርብቶ አደር ብቻ አይደለም ማለት ነው። እነኝህን እንስሳት ብቻ አይደለም ይዞ የሚሄደው፣ ትልቅ የባህል ትስስር ያለበት ነው። የገበያ ትስስር ያለበት ነው። የ information ልውውጥ ያለበት ነው። ከታች ያሉት ሰዎች ለእነኛዎቹ የሚያቀብሉት የቀንድ ከብትን ብቻ አይደለም። እነኚህ ያንን የቀንድ ከብት እስከተወሰነ ድረስ ሲያደርሱ ይዘውት የሚሄዱት እውቀት አለ፣ ይዘውት የሚሄዱት መረጃ አለ፣ ልውውጥም አለ እና ንግድም አለ እና ዝም ብሎ transhumance ነው የምንለው። ከዛ በኋላ ደግሞ ይሄ ወደ ያኩ ስንሄድ ይሄኛው ደግሞ ከ3000 ሜትር በታች መውረድ የማይችል ትልቅ ከ buffalo ና ከቀንድ ከብት ጋር የሚመሳሰል ነው እና ወደ ታች የወረደ እንደሆነ heart attack ይዘዋል። የደም መዘዋወሩ እንትን ስለሚል ያ ወደ ታች አይወርድም፣ ወደ ላይ ነው የሚሄደው እና ይሄ የውሃና የግጦሽ መሬቱ እንግዲህ ይሄ የበጋና የክረምት የምንለው summer ና winter grazing area የሚባለው አለ። እንግዲህ ይሄኛው ከታች እስከ 3000 መሬት ድረስ ሊሄድ የሚችለው ከብት በተለይ በጋ ሲሆን በረዶ ሳይሆን ቅዝቃዜ በማይኖርበት ጊዜ ድረስ እሱ ወደዚህ ሲመጣ፣ ያኛው ደግሞ ቅዝቃዜ በማይኖርበት ጊዜ ወደ ላይ ወደ ሂማላያ ተራራ ወደ ላይ ነው የሚሄደው። አዎ፣ ቅዝቃዜ በሚመጣበት ጊዜ ይሄኛው ይወርዳሉ፣ ግን ከ3000 ሜትር በታች መውረድ አይችልም። ይሄኛው ደግሞ ቅዝቃዜ በሚሆንበት ጊዜ መውረድ ይጀምራል። የዚህ ጊዜ የነኚህ የ summer ና winter grazing area የሚባሉት ይገናኛሉ እና በተቻለ መጠን distance ለማድረግ ለማቆየት ካልቻል ያ ቦታ ይጎዳል። እንግዲህ የነኚህ የ summer ና winter grazing area የምንላቸው በሚገጥሙበት ጊዜ በጣም ነው የሚጎዳው እና ይሄንን rehabilitate ለማድረግ እንዴት አድርገን ነው እነኚህን እስከ 3000 ሜትር የሚመጡት ያኛው እንደገና ሳያቆጠቁጥ እንዳይደርሱ ለማድረግ፣ እነኚህኛዎችም ይሄኛው ሳያቆጠቁጥ ወደ ታች እንዳይወርዱ እነኚህም ወደ ላይ እንዳይወጡ ስትራቴጂው ምንድን ነው መሆን ያለበት የሚለው የራሳቸውን traditional የሆነውን grazing study ውን management strategy ውን ማጥናት አለብን። ለዚህ እንግዲህ ያደረግነው ምንድን ነው፣ ስንሄድ አብረን የ livestock extension ሰራተኞችን እንይዛለን። እንደ veterinary አይነት ደግሞ እነኚህ ቶሎ ተዘርተው ቶሎ ሊበቅል የሚችሉ የግጦሽ አይነቶችንም ይዘን እንሄዳለን። እነሱ ደግሞ የራሳቸው ከብቶች traditionally የሚግጡትንም እሱንም እንይዛለን እና አብረን ከገበሬው ጋር አብረን ስንሄድ ጥናቱንም እያካሄድን እነኚህ trial pasture plot ም እየሰራን veterinary service ም እየሰጠን data ውንም እየሰበሰብን እንሄዳለን። እና በዚህ ውስጥ ያየነው ትልቅ ራሱን የቻለ social organizational structure ነው ያለው። ህጻናት፣ እናቶች፣ የገፋ ያሉ ሰዎች ያላቸው የስራ ክፍፍልና በየቦታው ምን ማን እንደሚያቆይ እናያለን። እና ትልቁ ችግር ምንድን ነው? የውጭ ድርጅትም አሁን የተበነኚህ የ UNDP እና የ FAO ም ምንድን ነው ችግሩ ያለው? ከሚያስፈልጋቸው በላይ በርካታ የቀንድ ሀብት ያላቸው ገበሬዎች የያዙት ከሚያስፈልጋቸው በላይ ስለሆነ ለደን ሀብቱ መራቆትም ሆነ ለውሃ ሀብቱ መራቆት፣ ለግጦሽም ሀብቱ መራቆት ተጠያቂ እነሱ ናቸው በሚል ትልቁን ተጠያቂነት እነሱ ላይ ነው የተቀመጠው። ግን ስናየው ለካስ እኛ ሀገር absentee landlord የምንላቸው አለ አይደለም፣ መሬቱ አላቸው፣ ግን እነሱ ከተማ ነው የሚቀመጡት። ቡታንም አብዛኛው የቀንድ ከብት የባለስልጣኖቹ ነው። ባለስልጣኖች ወተቱም ቅቤውም ስጋውም ይሄድላቸዋል። እነኚህ ወይ የተወለደች ትንሽ ነገር ካለች እሷን የራሳቸው ያደረጉ እንደሆን ነው እንጂ ልክ እንደዚህ share cropping እንደምንለው በጭሰኝነት ይሄም እንደዛው ነው። እና ይልቁንስ ችግሩ ተራው ድሃው ድምፅ የሌለው በዚህ በግጦሽ ሀብቱ እንቅስቃሴ ላይ የምናየው ህዝብን አድርጎ ተጠያቂ የማድረጉን ነገር መንግስት እንዲመለከተውና revised እንዲደረግም ነው። ከዚህ ሌላ ደግሞ የማሰልጠኑም ነገር አለ። የሚገርመው ነገር ደግሞ እንግዲህ ያው የውሃ ሀብት ማለትም እንደ ዝናብ፣ እንደ እርጥበት፣ እንደ አለ አይደለም እንደ moisture እንደዚህ የመሳሰሉት ነገሮች እጅግ ያሉበት ስለሆነ ቶሎ ቶሎ ነው ጦሹም ዛፉም ምኑም የሚያድገው።
የሚበቅለው።
እና ከብቶቹን የሚይዙበት ምክንያት አለ ምክንያትም አይደለም። አያደርሳቸውም፣ ለማረም አያደርሳቸውም። በዛፎቹም መሀል በደኑም መሀል አንዳንድ prune መደረግ ያለበት፣ thin መደረግ ያለበት ቅርንጫፎችም ደግሞም በደንብ አሁን እኔ እንግዲህ ከ biodiversity specialist፣ ከታወቀ specialist ትሬቨር ጊብሰን የሚባል ሰው ጋር ነው አብረን ይህን ጥናት የምናካሄደው። እና እኔ የተማርኩት ነገር ምንድን ነው፣ even ይመስለናል እንጂ የቀንድ ከብቶች ዝም ብሎ ያገኙትን የማይግጡም። Discriminatory grazing ያዩታል፣ ያውቁታል፣ ያሸቱታል እና አይበሉም።
የማይሆን ነገር አይበሉም።
እና ዝም ብሎ እነሱ ብቻ ለጥፋት ተጠያቂም አይደሉም በእውነቱ። እና ያ ደግሞ የደን ሀብት ዝም ብሎ እድሜ ያለው እና ይሄ ደግሞ አለ አይደለም rotational harvesting ካልተደረገ በስተቀር፣ ዛፎቹንም ቢሆን በየጊዜው ለመተካት ካልተደረገ በስተቀር እንዲሁ ዝም ብሎ ሊሆን አይችልም።
እንዲሁ ዝም ብሎ አይን አይኑን ማየቱ
አይን አይኑን ማየቱ አይችልም። ይበሰብሳል፣ በሽታ ያጠቃዋል፣ ምን ይላል። እና ይሄ አለ አይደለም እንደ በፖሊስ ኃይልና በማስፈራራት ኃይል ህዝብ አጥፊ የያዘውም የቀንድ ከብት እንደዚሁ ለደኑም ለግጦሹም መሬት ለውሃም ሀብት ተጠያቂ የማድረጉ ነገር ትክክል እንዳልሆነ በዛ ላይ የተጻፈ ሪፖርትና ጥናት ወደ training material በመለወጥ ነው እዛ ልሰራ የቻልኩት። እና ብዙ ነገር ነው። እና ወደ ላይ ወደ ሂማሊያ ተራራ ላይ እንዲህ ስንወጣ እንግዲህ እስከ 5500 ሜትር ድረስ ነው ወደ ላይ ወጣ ነው። በጣም በጣም አድካሚ ነው እና መቼም መንግስተ ሰማያት ማለት ነው በእውነቱ። እና ትንሽ ህዝብ ነው፣ ነጻ ህዝብ ነው። እና ግን እንግዲህ የሚያሳዝነው ነገር በዚያን ጊዜ ቡታን ለውጭው ዓለም ክፍት አልነበረችም። በጣም በጣም ጥቂት የውጭ ሰው ነው የሚገባው እና በጣም strict ነበሩ። ግን ያኔ እንግዲህ ለ international ድርጅቶች፣ ለተባበሩት መንግስታት የሚሆኑ ለማንም በር ከፈት ሲደረግ ይበረገጋል። የዚህ ጊዜ በልማት ስም ወዘተ የማይመጣ መዘዝ የለም። እና የሆነው ምንድን ነው? ያቺ ሀገር ገና ለውጭ እርዳታ ለገበያ እንደዚህ ከፈት ስታደርግ ችግር የሆነው የቡታን መንግስት manage ለማድረግ ከሚችለው በላይ ብዙ በርካታ ፕሮጀክቶች ይመጡ ጀመር፣ የልማት ፕሮጀክቶች። እና አንዱ የኔ ጥናት በተቻለ መጠን መንግስት እነኚህን ዘው የሚሉ በርካታ የልማት ድርጅቶች consequence ኡም መዘዙም መጥፎ ስለሆነ፣ በተለይ የደን ጥፋት ላይ commercial plantation ን በተመለከተ ተፈጥሮን rehabilitate እናደርጋለን ይባልና ግን በዛ ዙሪያ ትልቁ motive ነው ትርፋማነቱ ላይ ብቻ ይሆንና ከዚህ ሌላ የተማረ ሰውና በቂው ቢሮክራሲም ስለሌለ ያለው ሰው ያለው አዲስ በዚህ በ development project እርዳታ ላይ parasitic የሆነ፣ dependent የሆነ፣ corrupt የሆነ ቢሮክራሲ ነው የሚፈጠረው። የሆነውም ይሄ ነው። በኋላ በመጨረሻ እኔ ትቼ ሲሄድ የሆነው ይሄ ነው። እኔም አንድም አይ እንደው ዝም ብዬ ወደ ዩኒቨርሲቲ ወደ ምርምሬ ብመለስ ይሻላል እስከ ማለት ያደረሰኝ ይታያል corruption ኑ። እና ባለስልጣኖቹም በዚህ በተባበሩት መንግስታት የልማት ድርጅቱም ውስጥ እንግዲህ የ FAO እና UNDP ነው፣ ማንም አይሰማም። እና እኔ አስታውሳለሁ አለቃዬ እንዲህ critical ከሆንክ ያንተን ስም ለአንዳንድ መንግስታት ብናቀርብ እሺ ብለው አይቀበሉህም። እንዴ እኔ እንግዲህ ይሄን ያህል ገንዘብ እየተከፈለኝ ሄጄ እኔ career ሰውም አይደለሁም። እንግዲህ ያኔ ያች militancy ዋም አለች። እኔ ወደ ዩኒቨርሲቲ እመለሳለሁ ብዬ ተመለስኩ። ግን ብዙም አልቆየው። ከዛ ደግሞ ወጣ።
እኔ አንድ የገረመኝ በዚህም ሪፖርት ላይ ከዛ በፊትም እንደዚሁ የደስተኛነት መለኪያ index ላይ እነሱ በጣም ደስተኛ ህዝቦች ተብለው መታየታቸው፣ ደስተኝነትን የሚለኩበትን መንገድ እሱ ነው የገረመኝ። ደስተኝነትን ከጤንነት፣ ከስነ ልቦና መልካምነትና ከባህል ከምን ጋር ማያያዛቸው፣ ይሄ ቁስ ላይ የተመሰረተው አብዛኛው ሌላው ዓለም የሚለካው ይሄን ያክል መካከለኛ ገቢ ቁጥር ደረሰ ይሄን ያክል በሚለው መለኪያ አይደለም የሚል አይነት ስሜት ስላደረብኝ ነው ይህንን ያነሳሁት። እንግዲህ ውስጡ ገብቶ እርስዎ አብሮ ኖሮ ያዩት ስለሆነ እኛ በሚዲያ የምናየው ሪፖርት ነው። ምንድን ነው የሚሉት እነሱ? ዝም ብዬ እንዲሁ ገብቼ ሳየው ከ1629 ጀምሮ የሀገሪቱ መሪ የነበሩት ደስተኝነትን፣ የህዝብ ደስተኝነትን ትልቅ ትኩረት እንደሰጡት፣ "If the government cannot create happiness for its people, then there is no purpose for the government to exist" የሚል መፈክር ነበራቸው እኛ መሪ የሚል ነገር ስላየሁ እንደው እርስዎ ያዩት ነገር፣ መሬት ላይ ያዩት ነገርና ከላይ የሚነገረው ነገር አንድ አይነት ነው ወይ ለማለት ፈልጌ ነው።
ሰፊ ነገር ነው ይሄ ጉዳይ። ግን አሁን የተባበሩት መንግስታት ያወጣው index ነበረ። ይሄ የህዝብ ደስተኛነት እንደ መለኪያ የተወሰደ እንደሆነ እውነት ቡታን ዛሬ የት ነው ያለችው በሚል ያወጣው index አለ እና ከዛም ጋር የ Bhutanese expert ኦችንም እዛው ቡታን ውስጥ ያሉትንም እንደዚሁ ጠይቀው ነበረ እና ይሄንኛውን አሁን በመንግስት በኩል የተነገረውን የሚቃረን ነው። ወደ 90 ስንተኛ ደረጃ ነው ያለችው። እና እንግዲህ መጀመሪያ ላይ ይሄ ሲባል እኔ በነበርኩበት ጊዜ ሊማርክ የሚችል ነው። እኔም ራሴ ሳየው አንደኛ እኔ ከሄድኩ ከጥቂት ጊዜ በኋላ ነው እንኳን የቡታን ንጉስ በመኪና መሄድ የጀመሩት። በፈረስ ነበር የሚኬደው። ለ material wealth የሚባለው ነገር ማንም ይሄን ያህል emphasis አይሰጥም ነበር። ማለትም ደስተኛነት በዚህ በቁሳዊ ይሄ የታወቀው economic index ኦች አሉ አይደለም፣ እነኚህ የምናውቃቸው የምንሰማቸው እነሱ አይደሉም የሚለው ትክክለኛ ተገቢ ነገር ነው።
በቁሳዊ የሆነ
እኛም ራሳችን ቢሆን የህዝባችን ደስተኛነት መለካት ያለብን በዚህኛው መለኪያ ብቻ አይደለም፣ በ economic index ኡ ብቻ አይደለም። ሌሎችም ነገሮች አሉ። Human development index የሚባል ነገር አለ፣ ትምህርት አለ፣ ጤና አለ፣ ደግሞ የሰብአዊ መብት ጉዳይም አለ እና ደግሞ modest የሆነ income ጉዳይ አለ። እነኚህ ነገሮች አሉ፣ ግን ብቻቸውን አይደለም። እንግዲህ የእነሱ emphasis በዚያን ጊዜ እንኳን ሌላ በጣም ጥቂት መኪናዎች ነው የነበሩት። የንጉሱ መኪና ነው እና እንደ አጋጣሚ ያንን ሜካኒክ ሆኖ የንጉሱ መኪና እንኳን የሚሰራ Bhutanese ስላልተገኘ የተያገኘሁት አንድ ከጋና የሄደ ሰው ነበር ያገኘሁት። እና ከዚህ ሌላ ደግሞ እንግዲህ ከሃይማኖቱም ጋር ከቡዲስት እነሱ Mahayana Buddhism የሚባለውን ነው የሚከተሉት እና አዎ፣ እና ከልጅነት ጀምሮ ወደ ምንኩስናው ከተገባ እንደ ቴራቫዳ Buddhism እንደ ታይላንድ እና እንደ ስሪላንካ እንዳለው የሚወጣ ከተወሰነ ጊዜ በኋላ አይወጣም፣ እዛው ነው የሚቆየው።
አጥባቂዎች ናቸው።
በብዙ መንገድ በዚያን ጊዜ ለ material ፍላጎት ሰውም ሲጓጓም አይታይም። እንግዲህ እኔ እንኳን እዛ በነበር ቴሌቪዥንም አልነበረም። አንዳንድ የህንድ ቪዲዮ ካሴቶች ይገዙና እንዲህ ቴሌቪዥን አይነት ነገር ውስጥ ይሸጎጥና እንደ ፊልም ለማየት ይሞከር እንደሆነ ነው እንጂ ምንም ነገርም አልነበረም። እና ከዚህ ሌላ ደግሞ ቡታኒዞች በጣም ኩሩ ህዝብ ናቸው ነው እንግዲህ
ራሳቸውን ችለው የሚኖሩ ምንም የማይፈልጉ ከውጭ።
እና ግን ይሄ ሲባል ድህነቱን የመርሳት ነገር አይደለም። በተለይ በጣም ትንሽ ህዝብ ስለሆኑ እና ደግሞ እርስ በርስ የመጋባትም ነገር ስላለ ከፍተኛ የሆነ disability ችግር አለ ከመወለድ ጋር በተያያዘ እና ከፍተኛ rate of leprosy በጣም በጣም ከፍተኛ ችግር ነበረ። እና ያ የንጉሱን እህት ያገባው የኔ ጓደኛ ነበረ እና አሁን ሀዋይ ዩኒቨርሲቲ ነው graduate ያደረገው፣ PhD ውን የሰራ ነው። በኋላ anthropologist ነው የሆነው። እና ይህን ነገር እያነሳን ትንሽ የምንቀልድ ነበረ። ግን ሆኖም ይሄም በጣም important የሆነ index ነው፣ Human Development Index፣ የህዝብን ደስተኛነት ግን በማራቆት አይደለም ወይም በ denial አይደለም። በጤና መስክ ያለውን ችግር፣ በትምህርት መስክ ያለውን ችግር Deny በማድረግ አይደለም። ከዚህ ሌላ ደግሞ እንግዲህ የህዝብ ደስተኛነት ሲባል አንድ የተወሰነውን የህዝብ አይነት ብቻ አይደለም። እኔ በነበርኩበት ጊዜ ኔፓሊዞቹ በጣም discriminated ነበሩ።
ይገፉ
ከውጭ ነው የመጣችሁት እየተባለ በባለስልጣን ደረጃ የነበሩት ጭምር ያለ ምክንያት ይገፉ የነበረበት ሁኔታ ነው። እና ግን ትልቅ የ anthropological gold mine ነው ማለት ይቻላል። አሁን ስለ family structure የሄድን እንደሆነ፣ ስለ ጋብቻ የሄድን እንደሆነ፣ አሁን አንዲት ሴት ሁለት ባል ከፈለገች ሶስት ባልም ማግባት የምትችልበት አገር ነው። እንዲህ አይነት
እና ሴቶች ንብረት ሴቶች ጋር ነው ያለው።
ንብረት ሴቶች ጋር ነው ያለው። ልጆቹ የሴቶቹ ናቸው እና ሰነፍ የማይሰራ ከሆነ ያልቅለት።
ዞር በል።
አዎ፣ እና ይሄ ችግር የለውም።
እዚህም እንደዚህ መሆን ነበረበት።
ይሄም ችግር የለውም እና hierarchy አለ። ባሎቹም የመጀመሪያውን ባል እና ሁለተኛውን ባል ጋር ያላቸው ግንኙነት ከአክብሮት ጋር የተያያዘ አዎ።
የመጀመሪያው ይከበራል።
እና ቡምታንግ የሚባል ግዛት አለ። እዛ ለጥናት ሄጄ ሆቴል ያላት ሴትዮ ሴት ነች። እንደ አጋጣሚ ባሎች አሏት። አንድ አዲስ ሶስተኛ ባል ለማግባት እየተዘጋጀች ነበረ እና እኔ እዛ መጣሁኝ ከሌሎች ጋራ እና የውጭ ሰው ነኝ እና ወጣት ነኝ፣ የተማርኩ ነኝ። ይህ እንዳንተ አይነት የተማረ ባገኝ ኖሮ አገባው ነበር፣ ምክንያቱም የሆቴሌን ሂሳብ ይይዝልኛል፣ ይይዝልኝ ነበር ብላ ቀለደች። እና ምንም እና አንድ አይነት አሁን እንደምናስበው የራሳችንን value የጋብቻም ይሁን የባህልም ይሁን የሃይማኖትም ሆነ በተለይ በወንዶችና በሴቶች መሀል ያለውን ግንኙነት ይሄ ብቻ ነው ብሎ መበየን ስህተት ነው።
ስህተት ነው።
Evidence ም የለ እንጂ። እና እኛ ድሮ አሁን እንደ ማርክሲስቶች በነበርንበት ጊዜ ስለ ህብረተሰብ እንዴት evolve እንዳደረገ የ matrilineal patrilineal የሚባለው በእናትና የሚባለውን ነገር ብለን እንዲሁ ነበር በጥራዝ ነጠቅነት ነበር የምናውቀው። ግን በተለያየ ህብረተሰብ ስንሄድ
የእማሆይና የአባሆይ ዘመን
ስንሄድ የሚገርም ነገር ነው። አሁን ቡታን ብቻ አይደለም፣ ሌላም ሀገር በሰራሁበት እናት ልጅ እንደወለደች መሸከም ያለበት መንከባከብ ያለበት ባል ነው። አዝሎ ሚስቱን ተከትሎ በየቦታው የሚሄደው ባል ነው እና እንጂ እናት አይደለችም። ወደ ፓፑዋ ኒው ጊኒ ብንሄድ አልፎ ተርፎ እናት የግድ ማጥባት የለበትም። ልጅ ይዞ እናት ጡት ጋር ይዞ ልጅ እንዲጠባ የማድረግ ግዴታ ያለበት አባት ነው።
አባት ነው።
አዎ። እና እንደዚህ ነው። አንድ አይነት homogeneous የሆነ universal በሆነ መንገድ ሌላውን deny ለማድረግ እና በብዙ ነገር እና ያንተ value ትክክል አይደለም፣ ያንተ ሃይማኖት ትክክል አይደለም፣ ያንተ የጋብቻ ስርዓት ትክክል አይደለም፣ የእኛ የስነ ጾታ ግንኙነት ብቻ ነው universal እና human ሰብአዊነትም ያለው እሱ ብቻ ነው የሚለው አንደኛ ተገቢም አይደለም፣ በመረጃ የተደገፈም አይደለም። ከዚህ ሌላ ደግሞ ይሄን ስሙን ቋንቋውን ምናልባት ልክ ትንሽ ይሄ ወደ አለ አይደለም ወደ ethnocentrism የምንለው ይሄዳል። ምናልባትም ቀስ ብሎ ወደ ዘረኝነትም ሊሄድ ይችላል።
ይሄ የኛ ብቻ ነው ልክ
የኛ ብቻ ነው ልክ የሚለው በፍጹም ግን ደግሞ በዛ ውስጥ እኛ ደግሞ እንኑር ያልን እንደሆነ abuse ነው የምናደርገው።
ልክ ነው። ያልበቀልንበትን።
Abuse በሌላውም አሁን በነበረን እንኳን ካለፈ በኋላ phase out ካደረገ በኋላ ወደ ሌለ social structure ተመልሰን በሱ እንኑር ያልን እንደሆነ እሱን abuse ለፖለቲካ ፍጆታና ለ ideological ጠቀሜታ ካልሆነ በስተቀር ያን ብንናፍቀውም አናገኘውም፣ አንኖርበትም። እንኖርበትም ያልን እንደሆነ አሁን የምንፈልገው ነው የምንኖርበት። ሌሎችም ይሄንን ያ ወደ ድሮው ወደ ነበርንበት የሚሉትም ወደ ነበርንበት ሳይሆን አሁን የዘመኑ elite ኦች በአፋቸው ውስጥ ያስገቡላቸው ነው የሚነግሩን።
ልክ ነው። አዎ ልክ ነው። በጣም ለማንኛውም ቡታኒዞች በጣም ደማቅ የሆነ አለባበስ አላቸው።
በጣም ይሄ የሀገራቸው ሁሉም እንግዲህ ምንድን ኔፓሊዞቹ የራሳቸው የህንድ አይነት አለባበስ ነው ያላቸው። ሴቶቹም ግን እሱን ተነጥቀዋል። Bhutanization ይህንን ethnic diversity ውን ያሸማቀቀ ነው። ግን መለወጥ እኮ ይቻላል። ምንም አይደለም። ቋንቋንም መርሳት ይቻላል።
በጫና ሳይሆን፣
አዎ evolve ያደርጋል። ባህሎችም አንዱ ወደ ሌላው evolve ያደርጋል፣ አንዱ ከሌላው ይዋረሳል። Phase out እያደረገም ይሄዳል። ግን ያስገደድነው እንደሆነ ነው ችግር የሚሆነው። ከዚህ ሌላ ደግሞ ያጠፋነው እንደሆነ ወደፊት ተመልሰን እናጥናውን ብንል ደግ ነገር ያለው ከሆነ፣ የችግር መፍቻ ነገር ካለው፣ ብልህነትን የሚያስተምር ነገር ካለው፣ ከተፈጥሮ ጋር ያለንን ግንኙነት harmonize የምናደርግበትን ይዘን እርስ በርሳችንም ያንን ያሳጣናል። ለዚህ ነው በተቻለ መጠን ለባህሎች እና ለብዝህነት ጥንቃቄ እናድርግ የሚባለው። እነሱን ሆነን በእነሱ እንድንኖር አይደለም። ግን ብዙ ነገር አላቸው።
ልናቆያቸው፣ ልንማርባቸው የምንችል እና አለበለዚያ መቼም እነኚህ ተቆፍረው የሚገኙ ነገሮች አሉ። እንደ archaeological evidences አይደሉም። በህዝቦች ህይወት ውስጥ በታሪካቸው፣ በባህላቸው፣ በ oral history ያቸው የሚነገር ነው። በ folkloric ኣቸው የሚቀመጥ ነገር ነው። ይህንን ማቆየት የስልጣኔ አንዱ አካል ነው።
እውነት ነው። ልክ ነው። ልክ ነው።